ኢራን በእስራኤልና ሳውዲ አረቢያ መካከል የሚደረገውን የሰላም ስምምነት ልታስቆመው አትችልም ሲሉ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለአያቶላ በላኩት መልእክታቸው አስጠንቅቀዋል። በሌላም ዜና በሳውዲ አረቢያና በእስራኤል መካከል የሚደረገው የሰላም ስምምነት የቁጣ ማዕት ይዘንብበታል ስትል ኢራን በጽኑ አስጠንቅቃለች። በአሜሪካና በኢራን መካከል ያለው ውጥረት በየቅጽበቱ እየተካረረ መሄዱ ይታያል። ለስሙ ሁለቱ ሀገራት የእስረኛ ልውውጥ ማድረጋቸው ቢነገር፣ ሹመኞቻቸውን በሚስጥር ተገናኙ ቢባልም ግን እየወጣ የሚታየው የሁለቱ ሀገራት ሚስጥር ሌላ ሆኗል። ያውም ለግዙፍ ጦርነት ዝግጅት። ይሁንና ግን ኢራንና አሜሪካ ወደ ለየለት ጦርነት ቢገቡ ጦርነቱ እንዲህ በዋዛ የሚጠናቀቅ አልያም አንዱን አሸናፊና ሌላውን ተሸናፊ አድርጎ የሚጠናቀቅ እንዳልሆነ በብዙዎች ዘንድ ይነገራል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ።
ሁሌም አዳዲስ ቪዲዮ ስንለቅ በቶሎ እንዲደርሱ subscribe ማድረግ፣ የደውሏን ምልክት ይጫኑ።
በአሜሪካ አየር ኃይል የማዕከላዊ ዕዝ ዋና አዛዡ ሌፍትናንት ጀነራል አሌክሲስ ግሪንኩዊች ትላንት አመሻሽ ላይ ለጋዜጠኞች መግለጫ ሲሰጡ እንደተናገሩት ሀገራቸው ድንገት ከሚቃጣባት አጥፊና አደገኛ የመካከለኛው ምስራቅ ቀጠና የኢራን ጥቃት ለመከላከል ተጨማሪ ኃይል ማስፈር ብቸኛ አማራጯ መሆኑን ተናግረዋል። ግሪንኩዊች በማብራሪያቸው ሀገራቸው በቅርቡ ተጨማሪ ኃይሏን በመካከለኛው ምስራቅ ቀጠና የማስፈሯ ሚስጥር በኢራን ከዚህ ቀደም ሲፈጸም የነበረውን የመንገደኞችና የዕቃ መጫኛ መርከቦች ከመታገት ለመታደግ መሆኑ ተገልጧል። የአሜሪካ የመከላከያ መስሪያ ቤት ላለፉት 2 ክፍለ ዘመናት ከ21ኛው ክፍለ ዘመን ጀምሮ እስካሁን በመካከለኛው ምስራቅ ቀጠና ትኩረቱን የበለጠ ማጠናከሩና ፊቱን ወደዚያው ማዞሩ ይገለጣል። ከዚያም ውጭ የአሜሪካ የመከላከያ መስሪያ ቤት ፔንታጎን ፊቱን በኢንዶ ፓሲፊክ ቀጠና ዙሮ በቻይና የተቃጣውን ስጋት ለመመከት ልቡ ቢሉ ኃይሉ መከፈሉም ይታያል። የአሜሪካ የመከላከያ ቢሉ የፖለቲካው ዘርፍ ጎምቱ ጎምቱ ፖለቲከኞች በአንድ ሀሳብ ይስማማሉ። ያውም በምድሪቱ ታሪክ አሁን ያለውን የዓለምን የመተዳደሪያ ስርዓት ለመቀየርም አዲስ ታሪክ ለመጻፍም እንደ ቻይና ያለ ብቃትም ችሎታም ከመሰሪነትና ከኃይል የተቀላቀለ አቅም ያለው ሀገር የለም ይላሉ። ይሁንና ግን አሉ በአሜሪካ አየር ኃይል የማዕከላዊ ዕዝ ዋና አዛዥ ሌፍትናንት ጀነራል አሌክሲስ ግሪንኩዊች፣ ይሁንና ግን አሜሪካ መቼም ቢሆን ከቻይና ጋር ወደፊት ለፊት ጦርነት አትገባም ሲሉ በሙሉ እርግጠኛነት ይገልጣሉ። እኚህ ሰው ያንን ቢሉም ታዲያ ግን የአሜሪካ ፖለቲከኞች በተለይም በመሪው ዋና መዘውር ላይ የተቀመጡት የሀገሪቱን ፕሬዚደንት ጨምሮ ሌሎቹም ፖለቲከኞች ሀገራቸው ቻይና በደቡብ ቻይና ባህርና በተለይ ደግሞ በታይዋን ደሴት የተነሳ ከቻይና ጋር ወደ ሙሉ ጦርነት ለመግባት በከፍተኛ ዝግጅት ላይ መሆናቸውን ይገልጣሉ። የአሜሪካ መንግስት በመካከለኛው ምስራቅ የውሃ ክልል የፋርስ ባህር ግዙፍ የጦር መርከቦቹን ባለፈው ሐምሌ ወር ማስፈሩ ይታወቃል። አሜሪካ በዚያ የውሃ ክፍል ላይ ያሰፈረቻቸው ግዙፍ የጦር መርከቦቿ ዩኤስኤስ ቶማስ ውድነር እና የኤፍ 35 እና የኤፍ 16 የጦር ጀቶች መሆናቸው ታውቋል። አሜሪካ ይህንን እርምጃ የወሰደችው ደግሞ በኢራን የአብዮታዊ ዘብ ኃይሉ የባህር ኃይል በፋርስ ባህር ላይ ሲቀዝፉ የነበሩትን ሁለት የአሜሪካ መርከቦች ለማገት ሙከራ ካደረገ በኋላ ነው። የአሜሪካ ባለስልጣናት የኢራንን መንግስት የክስ ሰነድ አጠራቅመው ይከሱታል እንዲህ ሲሉ፦ ኢራን በፋርስ ባህር የሚጓጓዙ የንግድ መርከቦችን በማገትና ለመዝረፍ በማለም ባለፉት 2 ዓመታት ብቻ ከ20 በላይ የዓለም አቀፍ አርማ እያውለበለቡ የሚጓዙ መርከቦችን መተንኮሷን ይገልጣሉ። ዛሬ ደግሞ በዚያው በመካከለኛው ምስራቅ ቀጠና የሚገኙት የሶስቱ ሀገራት የወዲያ ማዷን አሜሪካን ጨምሮ ክፉኛ የጎሪጥ እየተያዩ መሆኑ ይነገራል። ምክንያታቸው ደግሞ በሳውዲ አረቢያና በእስራኤል መካከል በአሜሪካ አደራዳሪነት የተያዘው የሰላም ድርድር ሂደት ነው። ኢራን ትናንት ባወጣችው መግለጫዋ እስራኤልና ሳውዲ አረቢያ የሰላም ስምምነት አደረግን ብለው መፈንጨት አይችሉም፣ ሳቃቸው ሁሉ በነጻነት ታጋዮቹ ቁጣ ከድቤ ይቀላቀላል ስትል አስጠንቅቃለች። ኢራን በማስጠንቀቂያ ዝርዝር ማብራሪያዋ በዌስት ባንክ እሳት ለብሰውና እሳት ጎርሰው እንዲሁም እሳት ይዘውና እሳት ላይ ቆመው የተዘጋጁት ኃይሎች እንዳብነትም የወጣቶች ቡድን የሆነው አሪን አልአስዋድ ሙስሊሞችን በከዳቿና በካደቿ ሳውዲ አረቢያ ላይ ሰፊ የጥቃት ዘመቻውን ሊያቀጣጥል ይችላል ሲል ሐሳቡን በካያን ጋዜጣ ላይ አስፍሯል። የዚህ የኢራን ማስጠንቀቂያ የተሰጠው ደግሞ በእስራኤልና በሳውዲ አረቢያ መካከል የሰላም ስምምነት አዝማሚያ በመኖሩ ነው የተባለው። በሌላም በኩል ዕለታዊው የኢራን ጋዜጣ ባወጣው ጽሑፉ በሳውዲ አረቢያና በእስራኤል መካከል የግንኙነት መሻሻልና የሰላም ስምምነት ይሉት ነገር የድፍን ቀጠናውን ሰላም የእሳት የኮሶና የአሲድ ብጥብጥ ከማልበስ ባለፈ አንዲት ጠብታ ውጤት የለውም ሲል አስጠንቅቋል በጽሑፉ። ይህ በእንዲህ እንዳለ የኢራን ሽብርተኛ መንግስት በእስራኤልና በሳውዲ አረቢያ መካከል የሚደረሰውን የሰላም ስምምነት ሊከለክልም ይሁን ሊያመክን አይችልም ሲሉ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጽኑ አስጠንቅቀዋል። ኔታንያሁ ማስጠንቀቂያውን በቀጥታ የሰጡት ደግሞ ለኢራኑ መንፈሳዊ መሪ አያቶላ አሊ ካሚኔይ መሆኑም ነው የተገለጠው። ኔታንያሁ አሉ በዚያ ንዴትና እልህ በተቀላቀለው የማስጠንቀቂያ መልእክታቸው፣ የኢራን መሪዎች ከሳውዲ አረቢያ ጋር የምናደርገው የሰላም ስምምነት ይገርማቸዋል፣ ያስጨንቃቸዋልም። ገና ከሌሎቹ የአረብ ሀገራትና መንግስታት ጋርም ሰላም አውርደን በትብብርና በአንድነት እንቆማለን። ያኔ ደግሞ ኢራን ራሷ በገዛ ክፉ ስራዋና ክፉ አቋሟ ከሁሉም ትገለላለች ሲሉ ተደምጠዋል። ኔታንያሁ በማጠቃለያ ንግግራቸውም አሏቸው አያቶላውን፣ የእናንተ ሽብርተኛ መንግስት ፍርስራሽና የወደመ የተበላሸ ቆሻሻ ያፍሳል፣ ይታቀፋል። ሀገሬ እስራኤል ግን ወደ ሰላምና ብልጽግና ሰገነቷ ትገሰግሳለች። ይሄ ባይሆን፣ ይህንን ባናደርገው ደግሞ ከምላሳችን ጸጉር ይነቀል ታያላችሁ ሲሉ በደም ፍላት ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የመካከለኛው ምስራቅ ቀጠና ዳፋው ከመንካቱ የማነካካቱን ነው። ጉዳዩ ለሀጣን የመጣ ለጻድቃን ይተርፋልን ሆኖ የቀጠናውን ሰላማዊያን ሀገራትና ህዝቦች ሳይቀር ማቅ የሚያለብስ፣ ወዲያም ደግሞ ለሰፊዋ ዓለም የሚተርፍ መዓትን የሚወልድ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዋሽንግተን ኤግዛማይነርን፣ አልግሜይነርን፣ ኢራን ፍሮንት ፔጅ እና ኢየሩሳሌም ፖስትን።